እስክንድር ምን እየሰራ ነው? በረሃ የትግል ሜዳ ነው። ፖለቲከኞች በመሃል ሀገር ትግል መጣል ያልቻሉትን መንግስት በነፍጥ ሊገጥሙ በረሃ ይወርዳሉ። ለዚህ አሲምባም የኤርትራ በረሆች ምስክር ናቸው። እንደውም አንዳንዴ ወደ በረሃ የገቡ ፖለቲከኞች አኩራፊዎች ይባላሉ። ያኮረፈ ነው አሉ በረሃ የሚወርደው። በእርግጥ በሀገራችን ተለምዶ በረሃ መውረድ አዲስ ታሪክ አይደለም። ከድሮም በአስተዳደር በደል የተማረሩ ወጣቶች ጎበዛዝትና ልባሞች ዱር ይገባሉ። ከዛ የመንደሩ ሰው ተሰባስቦ ሽፍታ የሚል ስም ይሰጣቸዋል። እከሌ እኮ ሸፈተ ከተባለ አምጾ ጫካ ገባ ማለት ነው። ፉከራና ሽለላችንም አረ ጥራኝ ዱሩ፣ አረ ጥራኝ ጫካው አይደለም የሚለው። ታዲያ የዛሬ ፕሮግራማችንን በጥያቄ እንጀምረው። እስክንድር ጎጃም ውስጥ የተያዘው ዱሩ ጠርቶት ይሆን? እኛ ካደረግነው ጥናት ላይ ያገኘነውን መረጃ እንነግራችኋለን። እናንተ በአብሮነት ተከታተሉን። የቅርቡ ሰዎች እስኬው ይሉታል። ሙሉ ስሙ እስክንድር ነው። መቼም ስምን መልአክ ያወጡታል ከተባለ እንደሱ ሳይሆን ይቀራል። እስክንድር የዓላማ ጽናት መጠሪያ ነው። የፖለቲካ አመለካከቱ ተቃዋሚም እንሁን ደጋፊ የዚህን ሰው ጽናት አለማድነቅ ግን ምቀኛ ቢያስብል አይገርምም። እስክንድር ዓለም አቀፍ እውቅና ያለው ጋዜጠኛ ነው። ፖለቲከኛ፣ የሰብአዊ መብት ተሟጋችና ዝነኛም ነው። የተወለደው አዲስ አበባ ሲሆን ጊዜው 1960 ዓመተ ምህረት ነው። አባቱ የአሜሪካው ሩትጋርስ ዩኒቨርሲቲ ባልደረባ ሲሆኑ እናቱ ደግሞ የአሜሪካ University of Beirut አስተማሪ እንደነበሩ ይነገራል። በኋላም በአዲስ አበባ የግል የጤና ተቋም አቋቁመው በመንግስት ንብረቶቻቸው እስከተወረሰባቸውና ስራቸውን እስካቆመበት ጊዜ ድረስ ሀገራቸውን በብዙ አገልግለዋል። እስክንድር ዕድሜው ለትምህርት ሲደርስ አዲስ አበባ በሚገኘው ሳንፎርድ English School መማር ጀመረ። ትምህርት ቤቱ የተሻለ የትምህርት ጥራትና የትምህርት መርጃ መሳሪያዎች አሉት። በሙያዊ ብቃታቸው የተመሰገኑ መምህራን ያሉት ሲሆን ተማሪዎችን ለማስተማር ትምህርት ቤት የሚያስከፍለው ገንዘብም ከሌሎች ትምህርት ቤቶች ሲነጻጸር ከፍተኛ የሚባል ነው። የመጀመሪያ ደረጃ ትምህርቱን በዚሁ አጠናቆ የሁለተኛ ደረጃ ትምህርቱን በሰሜን አሜሪካ ተምሯል። ከዚያም ዋሽንግተን በሚገኘው አሜሪካን ዩኒቨርሲቲ በመግባት ኢኮኖሚክስ እና political science አጥንቶ የማስተርስ ዲግሪውን ይዟል። በተማሪነት ጊዜውም የደርግን አምባገነናዊ ስርዓት በመታገል አሳልፏል። የወታደራዊው አስተዳደር ደርግ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በከስክስ ጫማው ሲቀጠቅጥ ለምን በማለት ተቃውሟል። ቤተሰቦቹም ቢሆኑ ይህንኑ ስርዓት አምርረው ተቃውመዋል። በአሜሪካ አደባባዮች በተደረጉ ደርግን የሚቃወሙ ሰላማዊ ሰልፎች እስክንድር ከነ ቤተሰቦቹ የፊት ተሰላፊ ነበር። የሀገሩ ጉዳይ የሚያሳስበው እስክንድር ነጋ በ1983 ዓመተ ምህረት የመንግስት ለውጥ መደረጉን ተከትሎ ከአሜሪካ ወደ አዲስ አበባ ተመለሰ። ከጋዜጠኛ ተፈራ አስማረ ጋር በመሆን በ1985 ዓመተ ምህረት ኢትዮጲስ የተባለች ሳምንታዊ የፖለቲካ ጋዜጣ አቋቁመው የወያኔን ሀገር አፍራሽ አገዛዝ መቃወም ጀመሩ። ጋዜጣዋ በህዝብ እጅግ ተወዳጅ ነበረች። የተጻፈላት መሸጫ ዋጋ 75 ሳንቲም ቢሆንም በሽሚያ እስከ 7 ብር ድረስ ትሸጥ ነበር። ሆኖም የመንግስት አፈና የገጠማት ገና በሁለተኛዋ እትም ነበር። የታፈነችው ጋዜጣዋ ብቻ አይደለችም። እስክንድርም በተደጋጋሚ ይታሰርና ይፈታ ጀመር። አንደኛውን ጋዜጣ ሲዘጉት ሌላ እያቋቋመ በጽናት ለፕሬስ ነጻነት ታገለ። አበሻ፣ ሚኒሊክ፣ አስኳል፣ ሳተናውና ወንጭፍ የተባሉ ጋዜጦችን ማዘጋጀቱን ቀጠለ። እስክንድር በስራ አስኪያጅነት በሚመራው ሰርካለም አሳታሚ ስር ከሚታተሙ ጋዜጦች መካከል ሚኒሊክ፣ አስኳልና ሳተናው በተመሳሳይ ጊዜ ይታተሙ ነበር። ከሀበሻ በስተቀር ሌሎቹ ጋዜጦች በአማርኛ የሚታተሙ ሲሆን ሀበሻ ጋዜጣ በእንግሊዝኛ ነበር የምትታተመው። በይዘት ከሌሎቹ ጋር ተመሳሳይ ነች። ልዩነቱ የቋንቋ ነው። ብዙ ጊዜ በእንግሊዝኛ የሚታተሙ ጋዜጦች በምስራቅ አፍሪካ ፖለቲካና ዓለም አቀፍ ጉዳዮች ላይ የማተኮር ዝንባሌ አላቸው። ሀበሻ ግን ሙሉ ትኩረቷ ኢትዮጵያ ላይ ብቻ ነበር። ሀበሻ ጋዜጣ ተነባቢነቷ ሲጨምር በአማርኛም ለማሳተም እንቅስቃሴዎች ተጀመሩ። በአማርኛ ልትጀምር መሆኗን የሚያበስር ማስታወቂያ ጎበዝ 5 ዓመት ሞላን እኮ ከሚል ጉልህ ጽሑፍ ጋር በአዲስ አበባ ጎዳናዎች በየመብራት እንጨቶች፣ በየአጥሩና በየግድግዳው ላይ ተለጠፈ።
ማስታወቂያውን እስክንድር ከሌሎች ሰዎች ጋር ራሱ እየዞረ ነበር የለጠፈው። የሀበሻ ጋዜጣ ማስታወቂያ በከፋፋይ ወያኔዎች ላይ ድንጋጤን ፈጠረ። በተለይ ጎበዝ 5 ዓመት ሞላን እኮ የሚለው አስከፋቸው። የሚችሉትን አደረጉና እስክንድርን አሰሩ። ጋዜጣዋም ሳትታተም በማስታወቂያ ቀረች። ሁሉም ጋዜጦች የወያኔ ወይም ኢህአዴግን ሸፍጥ ፊት ለፊት የሚያወጡ ነበሩ። በዚህ ከ9 ጊዜ በላይ ታስሯል። እስክንድር ነጋ ለሀሳብ ነጻነት፣ ለሀገር ሰላምና አንድነት ሲል በቆራጥ ጋዜጠኝነቱ ለ10 ዓመታት ያህል በወያኔ ታስሯል። እርሱ ብቻ ሳይሆን ባለቤቱ ጋዜጠኛ ሰርካለም ፋሲልም አብራው ስትታሰር ኖራለች። በገዢው ፓርቲ የሚፈጸምባቸው ግፍ ከባልና ሚስቱም አልፎ ለልጆቻቸውም ወርዷል። ይኸውም ልጃቸው ናፍቆት እስክንድርም በቃሊቲ እስር ቤት መወለዱ ነው። እናቱ ሰርካለም ስላልተፈታች ልጅ ወግ አላየም። በአንድ ግቢ ውስጥ ታስረው የሴትና የወንድ በሚል አጥር ተከልለው እስክንድር ሚስቱ በጥላቻ በሰከሩ አረመኔዎች ከለላ ስር ሆና ስታምጥ ከጎኗ መገኘት አልቻለም። የቅርብ ሩቅ ሆኗል። ከዚህም በኋላ ለልጁ የቤት ውስጥ አባት መሆን አልቻለም። ከቤተሰቡ ይልቅ ትኩረቱን ለሀገሩ አድርጓልና። እስክንድር በ2013 ዓመተ ምህረት በቅርቡ በችሎት የተናገረውን ብናስታውሳችሁ በህወሓት ጊዜ 10 ዓመት ታስሬያለሁ። በዚህኛው ስርዓት ደግሞ ይኸው አንድ ዓመት ታሰርኩ። በዚህ ጊዜ ውስጥ ልጄን አጥቼዋለሁ። ባለፈው ጊዜ ከእስር ቤት ወጥቼ ሲሄድ ማነህ አለኝ። ዳኞች ቤተሰባዊ ጉዳያችንንም አስባችሁ ፍረዱ አለ። የጽናት ምልክቱ እስክንድር ነጋ በብዕሩ ወያኔን ሲፋለም ከአራት በላይ ታላላቅ ዓለም አቀፍ ሽልማቶችን እስር ቤት ውስጥ ሆኖ አሸንፏል። ከእነዚህም መካከል በ2004 ዓመተ ምህረት ፔን ባርባራ ጎልድስሚዝ የተባለ የጸሐፊያን ነጻነት ሽልማትን አግኝቷል። በ2006 ዓመተ ምህረት የወርቃማ ብዕር ሽልማት ተሰጥቶታል። በ2009 ዓመተ ምህረት ከዓለም አቀፍ የፕሬስ ኢንስቲትዩት የዓለም የፕሬስ ነጻነት ጀግና ሽልማትን በውድድር አሸንፏል። በ2010 ዓመተ ምህረት በኦክስፋም ኖቪ የብዕር ሽልማትን አግኝቷል። እስክንድርና የእስር ታሪክን በኢህአዴግ ዘመን አልተላቀቁም። አዲስ ለውጥ ይዞ እንደመጣ የሚናገረው የብልጽግና መንግስትም ደጋግሞ ወደ እስር ቤት ልኮታል። በዚህም የተነሳ እስክንድር ከእስር ቤት ሲወጣ በሚይዛት ቢጫ ፌስታል እስከ መወከልም ደርሷል። ብዙዎች የእስክንድርን ጉዳይ ከዓላማ ጽናትና ለውጥ ፈላጊነት ጋር ያያይዙታል። ጥቂቶች ደግሞ ችኮ ከመሆንና አዲስ ሀሳብን ካለመቀበል ጋር አቆራኝተው ይተቹታል። እርሶም እንደ አንድ ኢትዮጵያዊ ያሻውን ሀሳብ ለመሰንዘር ነጻ ኖት። ከቀናት በፊት በጎጃም ገጠራማ አካባቢዎች ውስጥ ከወጣቶች ጋር ሲታሰር ምን እየሰራ እንደነበር የታወቀ ነገር የለም። እንደሚታወቀው ፋኖ የተሰኘው የአማራ ወጣቶች አደረጃጀት በግልጽ የብልጽግናን አስተዳደር ተቃውመዋል። በዚህም ሳቢያ የአደረጃጀቱ አመራሮች ከያሉበት ታፍሰው ታስረዋል። ይህ እየሆነ ባለበት ነው ለወራት ድምፁና ምስሉ ጠፍቶ የከረመው እስክንድር ድንገት በጎጃም ውስጥ በፖሊስ ተያዘ የተባለው። ከዚያም በላይ ነገሩን ውስብስብ የሚያደርገው ባለቤቱ ወይዘሮ ሰርካለም ለመላው ኢትዮጵያውያንና ለአማራ ክልል መንግስት ይድረስልኝ ብለው የጻፉት መልእክት ነው። ወይዘሮ ሰርካለም እንዲህ ነበር ያሉት። እስክንድር ዘመኑ ሙሉ አንድ ቀን እንኳን እፎይ ሳይል ቤቱንና ልጁን ከሀገርና ሕዝብ አይበልጥብኝም ብሎ ሲከፍል ስለኖረው መስዋዕትነት ሁሉም የሚያውቀው ጉዳይ ነው። እስክንድር በሀገሪቱ ለመጣው ለውጥ የራሱን አሻራ ያኖረ ቢሆንም በግርግር ስልጣን የያዘው ተረኛ ዘረኛው የኦሮሙማ መንግስት ሰላማዊና ሕጋዊ በሆነ መልኩ እስክንድር የሚያደርገውን ትግል እንዲያካሂድ እድል ነፍጎታል። በሕይወትም እንዳይቆይ ለማጥፋት የነበረውን እቅድ እስክንድር አስቀድሞ በማወቁ ከከተማ ተሰዶ በገጠር እንዲቀመጥ አስገድዶት ቆይቷል። በዛሬው ዕለት በአማራ ክልል ልዩ ኃይል እስክንድር መታሰሩ ተረጋግጧል። መታሰር ለእስክንድር አዲስ ባይሆንም የአማራ ክልል መንግስት ለዘረኛውና ለተረኛው የኦሮሙማ የፌዴራል መንግስት አሳልፎ እንዳይሰጠው በጥብቅ አደራ ማለት እፈልጋለሁ። የኢትዮጵያ ሕዝብ በተለይም መላው የአማራ ሕዝብ እስክንድር ለገዳዮቹ ተላልፎ እንዳይሰጥ በነጻም እንዲለቀቅ በሚቻለው ባለህ አቅም እንድትረባረብ እንጠይቃለን። ከወይዘሮ ሰርካለም ፋሲል መረዳት እንደምንችለው ከሆነ እስክንድር በአዲስ አበባ እንዳይኖር ያደረገው የደህንነት ስጋት አለበት። ቤቱና የስራው ቦታው በተደጋጋሚ እንደሚፈተሽ የሚታወቅ ቢሆንም ይህን ያክል በሕይወቱ ላይ የተጋረጠ የደህንነት ስጋት እንዳለበት በይፋ አልተነገረም ነበር። ታዲያ እንደ እስክንድር ያለ ከሀገር ውጭ ብዙ እውቅናና ተቀባይነት ያለው ግለሰብ የደህንነት ስጋት ካለበት ይሄዳል ተብሎ የሚታሰበው ከሀገር ውጭ ነው። እርሱ ግን የተገኘው ጎጃም ነው።
ይሄ እንዴት ሊሆን ይችላል ከተባለ የመጀመሪያው መላምት የሚሆነው ወደ ውጭ እንዳይወጣ ክልከላ ተደርጎበት ይሆናል የሚል ነው። ይሄ ካልሆነ ግና እስክንድር ጎጃም የተገኘው ለደህንነቱ ሰግቶ ብቻ እንደማይሆን የታመነ ነው። ከዚህ ይልቅ ሌላ ተልዕኮ ወይም የፖለቲካ እንቅስቃሴ ውስጥ እንዳለ ምልክቶች አሉ። በእርግጥ እስክንድር ምን እየሰራ ነው? ከሰሞኑ በሙሉ መረጃ እንመለሳለን። ሰላም ቆዩን።